ከ40ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ጉባኤ ጎን ለጎን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከናሚቢያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ኔቱምቦ ናንዲ እንዳይትዋ ጋር በሁለትዮሽና ሀገራዊ ጉዳዮች ላይ መክረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በውይይታቸው ሁለቱ ሀገራት ያላቸውን የሁለትዮሽ ግንኙነት ይበልጥ ማጠናከር እንደሚሹ መናገራቸውን ገልጸዋል።
ከናሚቢያ የውጭ ጉዳይ ሚኒስትር ውይይት ባደረጉበት ወቅት ናሚቢያ በቅርቡ በጄኔቭ በተካሄደው በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ላይ ለኢትዮጵያ ያሳየችውን ድጋፍ አንስተው አመስግኗቸዋል። ይሄ ትብብር መቀጠል እንዳለበትም ሀሳብ አቅርበውላቸዋል። ምክትል ጠቅላይ ሚኒስትሯና የውጭ ጉዳይ ሚኒስትሯ ደግሞ ናሚቢያ ለኢትዮጵያ የሰጠችው ድጋፍ የቆየ የኢትዮጵያ ውለታ እንዳለባትም አንስተዋል። ከዚህ በተረፈ በተለያዩ መስኮች በተለይም በዋናነት በጤና መስክ፣ በቤቶች ልማት መስክ፣ በአቪዬሽን መስክ፣ በመከላከያና ደህንነት መስክ ከኢትዮጵያ ጋር ለመተባበርና ኢትዮጵያ ልምድ ኢትዮጵያ በዚህ በኩል የጎላ እንቅስቃሴ ስለምታደርግ ለመተባበር ፍላጎት እንዳላቸው ነው የገለጹት።
የናሚቢያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ኔቱምቦ ናንዲ እንዳይተዋ የኢትዮጵያ አቻቸው አቶ ደመቀ መኮንን በናሚቢያ ይፋዊ ስራ ጉብኝት እንዲያደርጉ ግብዣ ማቅረባቸውንም ነው የተናገሩት። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከካሜሩን የውጭ ጉዳይ ሚኒስትር ሌጂኦን ሚምቤላ ጋር የሁለትዮሽ ሀገራት የሁለቱን ግንኙነት ማጠናከር በሚቻልበት ጉዳይ ላይ መክረዋል። የካሜሩኑ የውጭ ጉዳይ ሚኒስትር በዚህ ወቅት የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር የሚያስችል የፖለቲካ ምክክር መድረክ እንዲዘጋጅ መጠየቃቸውን አምባሳደር ዲና ተናግረዋል።
በካሜሩን የውጭ ጉዳይ ሚኒስትር በኩል ከቀረቡት ነገሮች መካከል ከኢትዮጵያ ጋር ያለውን ግንኙነት ከዚህ ይበልጥ ለማጠናከር የፖለቲካ ምክክር የሚጀመርበት ሁኔታ እንዲፈጠር ጠይቋል። በተረፈ የካሜሩን በምዕራብ አፍሪካ አካባቢ ጎላ ያለችና ተሰሚነት ያለች ሀገር እንደሆነችና ኢትዮጵያን በዛው ደረጃ በዚህ በሪጅኑ ጎላ ያለች ሀገር ስለሆነች የሁለቱ ትብብር የሁለቱ ግንኙነት ወደ ላቀ ደረጃ መድረስን አስፈላጊ መሆኑን አንስተዋል። ምናልባትም ኢትዮጵያ ኤምባሲ ጭምር ያውንዴ ብትከፍት የጋለ ፍላጎት እንዳላቸው ነው ያነሱት። በተረፈ ካሜሩን በግብርና መስክ፣ በ diplomatic training እና በመሳሰሉትም ያላትን ተሞክሮ ለኢትዮጵያ ለማካፈል ፍላጎት እንዳለ፣ በተረፈ በተለያዩ መስኮች ሁለቱ ሀገሮች የሚተባበሩበትን መንገድ በፖለቲካ መስክ ፖለቲካ ምክክር ቢቀጥሉ የሚል ነው።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው በተመሳሳይ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ኢትዮጵያን በሚመለከት በጠራው ስብሰባ ላይ ካሜሩን ከኢትዮጵያ እውነት ጎን በመቆሟ አመስግነዋል። ኢትዮጵያ ከካሜሩን ጋር ያላትን ግንኙነት ይበልጥ ለማጠናከር እንደምትሰራ መናገራቸውንም አምባሳደር ዲና አብራርተዋል።
ምክትል ጠቅላይ ሚኒስትሩም ሚኒስትሩ ያቀረቡት ሀሳብ ተገቢ መሆኑን፣ የኢትዮጵያን ፍላጎት መሆኑን ገልጸው በኢትዮጵያም በኩል ከካሜሩን ጋር ያለውን ግንኙነት ለማጠናከር አስፈላጊ ሁሉ እንደሚደረግ፣ በካሜሩን በኩል ለተነሱት ጥያቄዎችም የሚያስፈልጉትን ድጋፎች መንግስት እያየ ድጋፍ እንደሚሰጣቸው ነው የገለጹት።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከ40ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ጉባኤ ጎን ለጎን በቀጣይም ከሌሎች የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ጋር ውይይት ያደርጋሉ ተብሎ ይጠበቃል።